አግብተሃል አላገባህም?
ሰው ከአንድ ሁለቴ ሶስቴ።
አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ በመጮህና ተረት እሷ ያለችበት አካባቢ ተገኝቻለሁ።
እና ጥያቄ መልስልኝ።
ውድ ቤተሰቦች፣ በእኛ ጉዳይ ስትጨነቁ ለነበራችሁ ዛሬ ወይ የምስራቻችንን እንሰማለን ወይም ደግሞ በተለይ እኔ ቁርጤን አውቄ እመለሳለሁ ማለት ነው። ስለኛ የምትጨነቁ ሁሉም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በዚህ አጋጣሚ እኔ ቤተሰቦች እንደምትመለከቷት ያውናች ፍርዶስ ብቻ ሆና ቁጭ ብላለች። ልሂድ ወይስ አልሂድ እያልኩኝ ነው። እንግዲህ ዛሬ የመጣሁበትን ጥብቅ ጉዳይ ስለሆነ ደግሞ ያለውን ነገር በሷ አንደበት ቁርጥ ያለ ሀሳብ ልትነግረን ስለምፈልግ ወደ እሷ እየሄድኩኝ ነው ማለት ነው። እስኪ ፍርዶስ ምን እንደምትለን እኔ ልስማ እስኪ። የውድ ቤተሰቦች፣ እንደሚታወቀው ብቻው ሆነ ቁጭ ብላለች። እስኪ ልመለስ ልሂድ እያልኩኝ ነው። ያው በነገራችን ላይ zoom አድርጌው ነው። ያው እሷ ሩቅ ሆና ነው ማውራውን ነገር እየሰማችኝ አይደለም። ብቻዋ ሆና እኔ የጠበቀችው ሰው ይኑር እኔ እንጃ፣ ብቻዋ ሆናለች። እስኪ ቀርቤ ልጠይቃት ያለውን ነገር። አሰላሙ አለይኩም ፍርዶስ። አረ ቢያንስ እኮ ዋለይኩም አሰላም ይባላል። ሰላሙ አለይኩም።
ምን እያረክ ነው?
መጀመሪያ እኮ የሚቀድመው ዋለይኩም አሰላም ማለት ነው። ወይስ ፍቃድ ማውጣት አለብኝ አሁን?
አዎ፣ ፍቃድ ማውጣት አለብህ። እኔ በአንተ ቻናል ለመለቀቅ ፍቃድ ማውጣት አለብህ፣ ግዴታ ነው።
በቃ ከዛሬ በኋላ ወይም ደግሞ በተመልካቾቻችን ፊት ፍቃድ እንደሚያስፈልግ
ጭራሽ የዩቲዩብ ቪዲዮ እየቀረጽክ ነው።
እና ዛሬ ብዙ ቤተሰቦቻችን ስለኛ በጣም እያሰቡ እየተጨነቁም ስለሆነ
ዛሬ እስካሁን የት ሄደ? 6 ወር 7 ወር ሙሉ የት ሄደ ነበረ?
ሁሉም ነገር ያው በውስጥ እንጨርሳለን እያልኩ ተስፋ እያደረኩ ነበር።
ኧረ እባክህ።
ከአንድ ሁለቴ ሞከርኩ፣ አልተሳካም።
እና አሁን ሚዲያ ሽምግልና ልታረግ ነው?
አሁን ደግሞ ያው ከዚህ በፊት ያለውን ሽምግልና ሁሉም ነገር በውስጥ መስመር ስለነበረ ከዛሬ በኋላ ያለው ነገር ዛሬ ቁርጥ አድርጌ ለነሱም ላሳውቅ ጭምር ነው መጣሁት።
ሚስት አባረረች እንዴ?
እሱ ችግር የለውም።
እና ሚስት አባራ
ብታባረረኝም እኮ ያልተፈቀደ ነገር በእኔ አልተጀመረም አይደል? አሁን ያለውን ነገር በመነጋገር ብናስተካክለው አይሻልሽም? ወይስ የጠበቅሽ ሰው አለ?
ሚስት ስትቀበል እኔ ከኔ ልትርቅ፣ ሚስት ስታባረር እኔ ጋር እኔ አንተ ቀምጥረኝ እዚህ ገዝተህ ያስቀመጥከኝ እና
አልወጣኝም። ከዚህ በፊት እኔ ሚስቴ እንደሆንሽ ነው የማውቀው።
ሚስት አግብተህ የለ?
እና ካገባ ይሄ እኮ እንትና የሆነ ምክንያት እኮ አይሆንሽም። ሰበብ ጀዋለሽ።
አዎ አለኝ ማግባቴ።
አንቺ
ምንድን ነው የማመጣው? ማግባቴ እኮ ዓለም ሁሉ ያውቃል። እኔ ብቻ እኮ አይደለሁም።
ዓለም ሁሉ ካወቀ ደግሞ አንቺ ለምን አምነሽበት አትኖሪም?
ስለዚህ ለምን እሺ፣ ለምን መጣ? እኔ ለምን መች ፈለኩ ሲጀመር? ወይኔ።
እኔ ፈልጌሽ ነው የመጣሁት።
ለምን? ምክንያቱስ?
ያለውን ነገር መላው ማህበረሰብ ማወቅ ስላለበት።
አወቀ እኮ። ከዚህ በላይ ምን የሚያውቀው ነገር አለ?
ደውለው እኮ እየጨቀጨቁ ነው አይደል?
አሁን ሲሳካልኝ ቦታ ቦታ ሲይዝልኝ ነው የምመጣው። በፊት የት ሄደህ ነበር? ከሚስት ጋር ሸሸ ገዳሜ ስትል አልነበረ?
እኔ እኮ አልማገጥኩም አይደል? ካገባሁም ህጋዊ ሚስት ካለኝ እሰዩ ምርጥ ነው እንጂ ደስ ሊልሽ ነው የሚገባው። ምክንያቱም
አሁን ልታናድደኝ ነው የመጣኸው ወይስ ለምንድን ነው? አልገባኝም እኮ አመጣጥ። ጭራሽ ቀርጸኸኝ።
ብቻሽን መሆንሽ በጣም ስላሳዘንሽኝ ነው የመጣሁት።
ኧረ እባክህ ነው እንዴ?
አሁን መበሻሸቅ ወይም ደግሞ በሌላ ነገር መከራከር ሳይሆን ያለውን ነገር እስከ መቼ ነው ታዲያ?
አወራን እኮ በቃ።
እስከ መቼ ነው እንደዚህ ዳርዳር እያልን የምንቀመጠው? ብዙዎቻቸውም ደግሞ ደውለው ስራ ላይም በጣም ጠፍታችኋል። መቼ ነው የምትታረቁ?
ምን አገባኝ? እኔ እኮ ስለ ራሴ እየሰራው ነው ወይስ የራስ ቻናል ልታሳድግብኝ መምጣት ነው?
እኔ ደግሞ ቻናል ላሳድግ ብፈልግ እኮ በየቀኑ የሆነውን ያልሆነውን እኮ እንደ ማንኛውም ሰው መልቀቅ እኮ አላቃተኝም። እኔ ባላመንኩበት ጉዳይ ላይ መቼም እንደማልደራደር እንኳን አንቺ ማንም ያቀኛል።
ጨቀጨከኝ በጣም በእናትህ። እኔ ሰላም ፈልጌ ነው እዚህ ጋር የመጣሁት። ሲጀመር ማን አለ እዚህ?
እኔ ሰላምሽን ልነሳሽ አይደለም።
ሰላም እየነሳኸኝ ነው። ዞር በል በእናትህ።
በቃ ችግር የለውም።
እያደረኩ ነው። ስራ አታስፈታኝ።
እኔ ላበሳጭሽ ሳይሆን ያለውን ነገር ዛሬ መንገድ እንድናስይዘው ነበር የመጣሁት። ምክንያቱም በመሀል እኔም ተሰቃየው ልጆቻችንም እንዲቦዝኑ ስለማልፈልግ።
ለምንድን ነው የምትሰቃየው? አንተ እኮ ሚስት አለ።
እና እኔ ደግሞ በቃ ሚስት ካለኝ በመረጃ ያዥን ብዬሻለሁ፣ ችግር የለውም። በእኔ ደግሞ አልተጀመረም፣ አልሰረቅኩም አይደል?
እሺ አሁን ምን አድርጊ ምን ፍጠሪ እንደምትለኝ እኮ አልገባኝም። ወይኔ በላቸው።
በቃ እሷም ደግሞ ከአንቺ ጋር ታረቅ ስላለችን እኔ ዛሬ ከአንቺ ጋር ታርቄ አንድ ላይ ቪዲዮ ልንቀርጽ ነበር የፈለኳቸው።
ሽማግሌዋ
ሁሌ ድርቅ አትበይስ። በቃ አንዳንዴ የሆነ እንደ ሚስት ተሸንፈሽ ማሸነፍ መልመድ
እሺ ምንድን ነው የፈለከው? እኔ እኮ አልተናገርኩም። ቪዲዮ edit እያደረኩ ነው፣ መሽቷል።
ለቤተሰቦች ለዩቲዩብ ቤተሰቦቻችን እኔ ላሳውቃቸው ስለፈለኩ ነው። ከሩቅ
ብቻህን አታሳውቅም ነበር። እኔ ያለሁበት ለምን መጣ?
እስክጨርስ አዳምጪኝ። ሲጀመር አወራሽ አይደል? እኔ አዳመጥኩሽ። እኔ ደግሞ እስከምጨርስ ማዳመጥ አለብሽ። እነሱን ማወቅ ወይም ማሳወቅ ስላለብኝ ነው ከሩቅ ጀምሬ እየቀረጽኩት የመጣሁት። ምክንያቱም በእኛ ጉዳይ የተጨነቁ ብዙ ስላሉ ቀጥታም ደውለው ለምንድን ነው የጠፋችሁት አልታረቃችሁም ወይ እያሉ እየጠየቁኝ ነው። ለነሱም ከራሴ አልፎ የነሱ የምመልስላቸውን መልስ በጣም እያሳቀቀኝ ነው። ምክንያቱም እንታረቃለን በሚል በውስጥ በጀመርኩት እንቅስቃሴ እንጨርሰዋለን ብዬ ነበር። በውስጥ መስመር ደግሞ ሊስተካከል ስላልቻለ ዛሬ ወይ መታረቃችን ለነሱ surprise ልናረጋቸው ነው የመጣሁት። አይ የማይሆን ነገር ከሆነ ደግሞ ቁርጤን አውቄ ለነሱም በቃ ዱአ እንዳደረጉልኝ ዛሬ አሳውቃቸዋለሁ።
አሳወቅ ሚስት እንዳ ሲጀመር እስካሁን ለምንድን ነው ሚስት እንዳገባ ያልነገርካቸው? ብዙ ቀን ዳርዳር ለመናገር ዳርዳር ዳርዳር ሁለት ቪዲዮ ነው ሶስት ቪዲዮ ሰርታል። ከዛ በኋላ ምን ዳርዳር አስባለ? ካገባ አገባህ ነው።
እሱ እኮ ጊዜው ራሱ ይናገራል እኮ ችግር የለውም።
ወይስ አባረረች? ብሯ አለቀ እንደ የውጭ ሀገር ብሯ።
እኔ በብር ብር አይቼ እንደማላገባ ታውቂያለሽ።
ዲያስፖራ ናት አሉ ታዲያ።
እኔ ብር አይቼ ሴት ልጅን እንደማልቀርብ ሲጀመር አንድ ላይ ባንሆን እንኳን ህሊናሽ ያምናል አይደል?
By the way አንተ ኖርክም አልኖርክም እኔ ጽድት ያለ ኑሮ እንደምኖር ታውቃለህ። ልብ ያውቃል።
ለዛ ብለሽ ነው ብቻዬን የተመረጥሽው?
አዎ።
እና ስለ ልጆችሽ ምንም የሚያሳስብሽ ነገር የለም?
ልጆቼ መታየያቸውን አልከለከልኩም እኮ አባታቸውን አልካድኩም። መተህ ማየት ትችላለህ።
ግን እኔ ተመላልሼ ማየትም አልፈልግም። ከዛ ፊት ደግሞ ሊያቸው ስልሽ እኮ ፈቃደኛ አልሆንሽልኝም። አሁን ደግሞ ማየት ብቻ ሳይሆን አይ ካልሽ ደግሞ ልጆችን ከራሴ ጋር
እኔ ደውዬ ሁላ እያገናኘዋል ነበር።
ከራሴ ጋር ማድረግ ነው የምፈልገው።
ደውዬ እያገናኘኋል ነበር።
ከስንት ውጣ ውረድ በኋላ ነዋ።
ላያቸው ሁላ ፈቃደኛ አትዋሽ። አንተ ትልቅ ሰው ነህ ወላሂ።
እንግዲህ ሁሌ መጨቃጨቅ በጣም ይደብራል። እኔ ደግሞ ከዚህ በላይ ምንም የማደርገው ነገር የለም። ምክንያቱም ከዛ በፊት በሽምግልና ያልኩ ወጣ ወረድኩ፣ እኔ ስልችት አለኝ። ማንም አላወቀልኝም። ምክንያቱም ለልጆቼ ስል በውስጥ መስመር እጨርሳለሁ ማንም ሳይሰማ ብዬ ብዙ ለፍቻለሁ። በትዳር መሀል ደግሞ ያለ ጭቅጭቅ የጸዳ ህይወት የሚኖር ማንም ባለትዳር የለም። ይህን በመገንዘብ እኔ ከዚህ በተጨማሪ ሽማግሌ ከሀገር ውጭ ላስመጣልሽ አይደለም፣ የትም ልሄድ አይደለም። ሽማግሌዎች የወለድኳቸው ልጆች ራሳቸው መሆን ይችላሉ። በቃ ለመታረቅ ልጆች ማሰብ በቂ ይሆናል። ልንታረቅ ከሆነ፣ ማንታረቅ ከሆነ ግን ልጆችሽ ናፍቀውሽ የነገ ዕጣ ፈንታቸው ምን እንደሚሆን መገመት ካልቻልሽ የሀገር ሽምግልና እንኳን ቢኖር ምንም አትመለሽ።
ምን ይሆናሉ? ምን ይሆናሉ ልጆቼ?
ከአባት ከእናት ያደገ ልጅና ካለ አባት
ወስደህ አሳድጋቸው ከእንጀራ እናት ጋር።
እኔ እያልኩሽ ያለሁት ወስጄ ላሳድጋቸው እኮ አይደለም። የግድ ለነሱ ስንል እንኳን አንድ ላይ መሆን ይሻለናል ለማለት ነው። አይ የምትይ ነገር ከሆነ ከዚህ በላይ መንከራተት አልፈልግም ነው የኔ ሀሳብ።
እና ያስፈራራኸኝ ነው?
ልጆቹ ያንቺም የኔ ናቸው። አይደለም።
እና
የነገ ዕጣ ፈንታቸው በምንም ልተኪው አትችይም፣ በብር ልትገዢው አትችይም። ምቾት ሁሌ ላይኖር ይችላል። ዛሬ በእርግጥ ሊመችሽ ይችላል ብቻሽን ስለሆንሽ።
ምንድን ነው የተመቸኝ?
ቅድም እኮ እኔ ቦታ ቦታ ሲል እኔ ብቻዬን ሆኜ እንደ ልብ እየኖርኩ ነው ብለሽን ነበር አይደል?
አዎ አላስቸገርኩም።
የዛሬ ምቾት እኮ ለዛሬ ለማንም ላይቸግረው ይችላል። ግን ዛሬ ያስቡን ነገር ዘላቂ ላይሆንም ይችላል። ልጅን የሚያክል ደግሞ ልጅ የሚተካ ሀብት
7 ወር 8 ወር ድረስ ሚስት አግብተህ ኖረህ አንድ ቀን ሳታስታውሰን ዛሬ ምን ተፈጠረና ነው?
ማለት በሽምግልና እስካሁን የምንደራደረው ከማን ጋር ነበር ሳታስታውሰን ማለት?
እሱ አይመለከተኝም። እኔ አሁን መጨቃጨቅ አልፈልግም።
እና ታዲያ የአንቺ ሽምግልና የግድ በሚዲያ ደግሞ በየቀኑ እየወጣን ማሰልቸት አለብን እያልሽኝ ነው? እኔ እኮ ማንንም ሳያውቅ እንደ መጀመሪያ እንቀጥላለን ብዬ
ምን አውርቻለሁ? እኔ ራሴ ብሎግ ነው የምሰራው። ስላንተ አወራለሁ?
አላወራሽም።
እና
እኮ እያንዳንዱ ነገር የግድ በሚዲያ መሆን ስለሌለበት ዛሬ ግን የመጨረሻም የመጀመሪያም ሊሆን ይችላል። ምክንያቱም በእኔ ስህተት ይኖራል። ከዚህ በፊት ያጠፋሁት ነገር ከዚህ በኋላ ላርም፣ በአንቺ ያለ ችግር
የሁለት ቤት መኖር አልችልም። ይቅርታ፣ ልጆች ፈልገህ ከሆነ ይዘህ መሄድ ትችላለህ ያለበት ድረስ።
እርግጠኛ ነኝ?
አዎ።
ይሻላል።
የሁለት ቤት ኑሮ ነው።
የሁለት ቤት መሆኑን ደግሞ እርግጠኛ የሆነ መረጃ ይዘሻል?
አላገባሁም ብለህ እየተከራከርከኝ ነው። ሲጀመር አትቅረጸኝ፣ አጥፋ ይሄ ቪዲዮ።
ባገባም እኮ በእኔ አልተጀመረም እያልኩሽ ነው። አሁን የግድ ሰው ከአንድ ሁለቴ ሶስቴ
እና ምን አግብተሃል አላገባህም? አግብተሃል አላገባህም? አግብተሃል አላገባህም?
ተረጋጊ መጀመሪያ በመጮህና
እና ጥያቄ ብሬን የመጣኸው
እኔ ዛሬ ልከራከርሽ። እንግዲህ ውድ ቤተሰቦቼ ዛሬ ምንም ማድረግ አልችልም። በዚህ መልኩ
ቪዲዮ እየቀረጽክ።